ሰላም እንዳልክ፣ እንዴት ነክ? እኔ የቻናል ተከታታይ ነኝ። አንድ ነገር ላስቸግር ነበረ። የእህቴን ባል ትንሽ ተጠራጥሬው ነበረ። እህቴ ይህን ጉዳይ አታውቅምና ከቻልክ እንድትፈትንልኝ ነበረ ከይቅርታ ጋር።
እኔ ከሰማው ከጥናቴ መሰረት ነውና ምንድን ነው እዚህ አግብተህ ሌላ ሚስት ትኖራለህ?
ኧረ ማን ያለ እንደዛ?
እና አሁን ከአንተ ጋር ትቀጥላለች ወይስ ከጊዜ በኋላ ቤት ስታገኝላት?
አንተን ለምንድን ነው እሱ የምጠይቀኝ?
ሰላም ውድ የቻናል ቤተሰቦች፣ ዛሬ የምፈትነው ተፈታኝ እሱ የሚመቸው ቦታ ወይም ያለበት አካባቢ ነግሮኝ ነው ሄጄ አሁን እዛ እየጠበኩት ነው። ደወለ። ሀሎ፣ ደርሻለሁ። ይቅርታ እኮ ትንሽ መንገድ crowd ነበር፣ ለዛ ነው ይቅርታ እኮ ደርሻለሁ። ምን መኪና እኮ የኔ መኪና ውስጥ እናወራለን። እንዲሁ አንተ ፓርክ አድርገህ እኔ ጋር ብትመጣ አይሻልም? እዛው ነኝ። እሺ ወንድሜ፣ እሺ። Okay። ምን አልታየም? ሀሎ፣ አላገኝም። Okay ልውረድልህ። እሺ ቆይ እሺ። እየመጣ ነው። አሁን እዚህ ውስጥ ወረቀት አለ። ከዚህ ውስጥ አውጥቼ ነው አንዳንድ ጥያቄዎች ጠይቀዋለሁ ማለት ነው። መጥቷል።
ሰላም ነው።
ሰላም፣ እንዴት ነው?
እንዴት ነህ?
ሰላም ነው። ይቅርታ ቆየሁብህ። ያው መንገድ crowd ሆነ።
እኔም እዛ መኪናዬን ታች አቆምኩና እዛ ወደዚህ መጣሁ።
አዎ እኮ ያንተ አዎ ወዳጄ፣ ያው በሰላም ነው።
በሰላም ነው የፈለከኝ?
ያው ቢሮ መጥቼ ያው በደንብ ላገኝህ አልቻልኩም።
ስራ busy ነበርኩ፣ ለዛ ነው።
Okay እሺ። እንዳልክ እባላለሁኝ። ያው በደንብ ማውራት አልቻልንም፣ ለዛ ነው። Okay አንዳንድ ነገሮችን እንድጠይቅ ፈልጌ ነበረና ያው እንዳንተ ሀብታም ወይም ደግሞ የስራ ታታሪ ሰራተኞች የሆኑትን እና እንደዚሁ ደግሞ በሌላ አይነት ዘርፍም ላይ ያሉት ማህበራዊ ጥናት፣ እኔ አዲስ አበባ ዩኒቨርሲቲ የሳይኮሎጂ ተማሪ ነኝ እና አሁን አዲስ ቲቪ ላይ እንደዚሁ ደግሞ social media ላይ የሚሰሩ ስራዎች አሉ እና ለነሱ ሊረዳኝ ዘንድ አንዳንድ ማህበራዊ ጥናቶችን እያረኩ ነበረ እና ከነዛ select ካረኳቸው ከመረጥኳቸው ሰዎች አንዱ አንተ ነበርክ። ያው በጥቆማ ምናምን ደርሼ ማለት ነው እና በመልካም ነገር ነው እና ያለህን ያው ድርጅት ጎበዝ ሰራተኛ መሆንህን ስለደረስኩበት ስላወቅኩኝ እሱን እንድጠይቅህ ነበረ እና ለዛ ነበር።
እና ምን ልርዳ?
አሁን አንዳንድ ጥያቄዎች ያው ለስራ ይረዳኝ ዘንድ ያው ማህበራዊ የሆኑ ጥያቄዎችን የሚጠቅሙኝ ጥያቄዎችን እጠይቅሃለሁ ፈቃደኛ ከሆንክ፣ ያው ለመልካም ነው እና እነሱን ነው እና ይቅርታ ማን ልበል ስምህ? ያው አንቱ አላልኩም፣ ያው እንደማይክ ያው ጎልማሳ ሰው።
ስሜ በረከት እባላለሁ።
እሺ በረከት፣ በረከት ማን ልበል?
በረከት ተሻለ።
እሺ ይቅርታ እና የስራ አነሳስ አሁን ጎበዝ ሰራተኛ እንደሆንክ በስርህም ብዙ ሰራተኞች ተቀጥሮ እንደምታሰራ እንደሚሰሩና ብዙ የስራ አጦች የስራ እድል እንደፈጠርክ አውቃለሁኝ እና ያው በጥናቴም አንድ እሱን ነው የሚያካትተው። እንዴት ለዚህ አነሳስህ ምን እንደደገፈህና እንዴት እንደተነሳ ብትነግረኝ፣ ምን ምን ድርጅቶችስ እንዳሉክ?
እኔ እንትን ሬስቶራንት ወደ ሶስት ሬስቶራንት አለኝ እዚህ።
Okay፣ እዚህ አዲስ አበባ?
አዲስ አበባ እና ወደ ጅማ። ጅማ አለኝ።
ጅማ ምን ሬስቶራንት ነው ወይስ?
እንደ ሬስቶራንት አይነት ነገር ነው።
Okay እሺ፣ ጅማ።
ጅማ፣ አርባ ምንጭ።
አዎ okay።
አርባ ምንጭ አለኝ። ስራ የተነሳሁበት ቡና ነበር። ቡና ማሳ ነበረኝ።
Okay፣ ቡና ማሳ።
የቤተሰብ ቡና ማሳ ነበረ። ትንሽ ቦታ ሰጡኝ። እሱን እየሰራው እየሰራው አሁን ወደ መፈልፈያ ወደ ውጭ ኤክስፖርት አደርጋለሁ። ዋና ስራዬ እሱ ነው።
ዋና ስራ እሱ ነው። Okay። አይ አሪፍ። ለዛም ነው ብዙ ሰዎች በአንተ ስር ሆነው የሚሰሩት እና ያው ትልቅም ስም እንዳለህ ያወቅኩት። እሺ ወደ ግል ህይወቱ ስንመጣ፣ ይቅርታ፣ ወደ ግል ህይወትህ ስመጣ ባለትዳር ኖት? ልጆችስ እንዴት ነው ምናምን? ይቅርታ አንቱ ምለው ያው ካለው ያው እድሜ ትልቅ ሆኖ ሳይሆን እንደው በቃ ካለው ነገር አንፃር የኛ ሰው ደግሞ ያው ትልቅ ሀብታም ሲሆን።
አይ ችግር የለውም። አንተ ብትልም ችግር የለውም።
እሺ ወንድሜ።
እኔ ተወልጄ ያደግኩት ዲላ ነው።
Okay፣ ዲላ።
የልጄም እና ባለትዳር ነኝ by the way። ሁለት ልጆች አሉ። የልጄም እናት እዛ ከልጆቿ ጋር እዛ ናት። እኔ ብዙ ጊዜ አልቀመጥም፣ እንቀሳቀሳለሁ። አንዴ ጅማ እሄዳለሁ፣ አንዴ እዚህ አዲስ አበባ እመጣለሁ፣ አርባ ምንጭ እሄዳለሁ እና ብዙ ጊዜ እንትን free አይደለሁም። ቅዳሜና እሑድ ምናምን በ plane ብሄድ ነው ቤተሰብ ጋር እዛ ነው ማሳልፈው አብዛኛው ጊዜ። ግን አብዛኛው ጊዜ ማሳልፈው አዲስ አበባ ነው። ወደ ውጭም ቡና ኤክስፖርት ስለማድረግ ለዛ ነው።
Okay። አይ መልካም፣ ጎበዝ ሰራተኛ ነህ። ባለትዳር?
ባለትዳር።
ልጆች አሉ? ስንት ልጆች?
ሁለት ልጆች አሉ።
ሁለት ልጆች። አይ በጣም አሪፍ ደስ የሚል ህይወት ነው ያለህ። ሰራተኛም ሆነህ እንደዚህ አግብተህም ልጆች ወልደህ መኖር ትልቅ ነገር ነው አይደል? እድሜህ እንደማየው ያው ብዙም አይደለም፣ የገፋ አይደለም እና አይ በጣም አሪፍ ነው። ታዲያ ሰዎችን የመርዳት ነገር ምናምን አለ? ሰዎች ትረዳለህ? አሁን አንዳንዴ የተቸገሩ ሰዎች የሰውን እርዳታ የሚያስፈልጋቸው በየቦታዎች አሉ እና እንደዚህ ቀጥረህ ከማሰራቱ የስራ እድል ከመፍጠሩም ባሻገር እንደዚህ የመርዳት ነገር ይኖራል?
አዎ ሰው እረዳለሁ።
Okay፣ ሰው ትረዳለህ።
ብዙ ሳይሆንም ያው መርዳትን ማሳወቅ ጥሩ አይደለም ብዬ ነው እኔ የማምነው።
እውነት ነው፣ እውነት ነው። እኔም ይሄን
በተገኘው አጋጣሚ የተቸገረ ሰው ሳገኝ ዝም ብዬ አላልፍም፣ እረዳለሁ።
እውነት ነው፣ እውነት ነው። አይ ጥሩ ሰው ነህ፣ እውነት ደስ ይላል።
እንደዚህ እንደዚህ ያደረኩ ብዬ ማውራት አልፈልግም።
ልክ ነህ። አይ እኔም ስለጠየቅኩህ ነው። በእርግጥ እኔ ለጥናቴ ይረዳኝ ዘንድ ነው የጠየቅኩህ እንጂ አንተ መንገርን ፈልገህ አይደለም። ይሄ እኔ ስለጠየቅኩህ ነው። ጥሩ። ታዲያ ሌላ ምንድን ነው መሰለህ፣ ተሻለ ነበር ያልከኝ፣ ይቅርታ። እሺ፣ እሺ፣ በረከት ይቅርታ። ምንድን ነው መሰለህ፣ አሁን ይሄን ጥናት ስጀምር በየቦታው ነው የምገባው። አሁን ተማሪዎች ያሉበት ቦታ፣ መዝናኛ ቦታዎች፣ እንደዚህ የስነ ጥበብ ምናምን የሚሰሩ ሰዎች በየኢንዱስትሪው ነው የሚሄደው እና site ኦችም ሄጄ ነበር። አሁን ኮንዶሚኒየም ያላቸው በየቦታዎች site ኦች ሄጄ ነበር እና አንድ site ላይ እንደሰማሁት ከሆነ ሚስት አለኝ ብለኸኛል ቅድምና ይቅርታ፣ ያው እኔ ከሰማሁ ከጥናቴ መሰረት ነውና ምንድን ነው እዚህ አግብተህ ሌላ ሚስት ትኖራለህ?
ኧረ ማን ያለ እንደዛ?
አይ ብለውኝ ሳይሆን አሁን አንተ ያለህበት site መስሪያ ቤት ሄጄ ነበር፣ ቢሮ ሄጄ ነበር አንተ ጋር። በእርግጥ እዛ ጋር ያሉ ሰዎች ሳይሆኑ ጥናቶች አርጌ ነበር። ቅድም እንደነገርኩ ስራዬ ስለሆነ ነው፣ ይቅርታ አድርግልኝ እና ጥሩ ነገሮች አሉ። በእርግጥ ይሄ ውሸት ሊሆን ይችላል፣ እውነት ሊሆን ይችላል። ያው ካንተ ማረጋገጥ ይሻላል እና ብቻ ወጣት ልጅ አግብተህ እዚህም ወይ ደግሞ እኔ በሌላ ይሁን አላውቅም፣ ብቻ አግብተህ እንደምትኖር ኮንዶሚኒየም ቤት ውስጥ።
አግብቼ ሳይሆን ምረዳት ልጅ እንዳለች ባለ ሁለት ኮንዶሚኒየም ነው እንደዛ ተከራይቼ አንዱ ክፍል ላይ እሷ እንደምትኖር ነው እንጂ ሴት እንትን እንደሚሉት እንደዚህ አግብተህ ሚስት አለኝ እኮ ባለትዳር ነኝ፣ የተከበርኩ ሰው እኮ ነኝ።
አውቃለሁ አውቃለሁ እኮ ነግረኸኛል። ግን አግብተህ አይደለም እዚህ የምትኖረው?
አይደለም፣ እየረዳኋት ነው።
እየረዳሃት እኮ ታዲያ እየረዳሃት ከሆነ ይቅርታ፣ ቤት ተከራይተህላት ነው ኮንዶሚኒየም?
አይ ለራሴ የተከራየሁት፣ ለራሴ የተከራየሁና ቤት ስታጣ አንድ ክፍል ቤት ሰጠኋት እኔ ጋር።
አሁን አንድ ላይ ነው የምትኖሩት?
አንድ ላይ ነው መኖር ሳይሆን አንድ ክፍል ሰጥቼ የረዳኋት ነው፣ እኔ ጋር እንድትኖር ቦታ አመቻችላት ነው እንጂ።
ይቅርታ አሁንም እኮ ቦታ አመቻችተህላታል። አንድ ለራስህ የተከራየኸው ቤት ውስጥ አስገባሃት። ወጣት ናት ልጅቷ። አንድ ላይ ነው የምትኖሩት። አንድ ላይ ነው አስገባሃት፣ አንድ ክፍል ሰጠሃት።
አንድ ክፍል ሰጠኋት። አንድ ላይ ነው የምንኖረው። አንድ
ግን ኮንዶሚኒየም ውስጥ፣ ኮንዶሚኒየም ቤት ውስጥ አንድ ቤት አንድ ላይ ነው የምትኖሩት።
አንድ ቤት ውስጥ ነው የምንኖረው።
አንድ ማለት ለየብቻ ክፍል
ክፍል ሆኖ አንድ ቤት ውስጥ ነው የምንኖረው።
አንድ ቤት ውስጥ still now አሁንም አንድ ላይ ነው የምትኖሩት፣ አንድ ቤት ውስጥ። ታዲያ ይቅርታ ለመርዳት ታስቦ ነው ይሄ?
እኔ ልረዳ አስቤ ነው።
ሳያት ቦታም ቤትም አላገኘችም። ትንሽ ጊዜ ቤት እስከማገኝላት ብዬ እኔ ጋር አስቀምጫት ነው። ቢያንስ ወደ አንድ ወር ምናምን ሊሆናት ነው። አዎ።
አንተ ጋር ከገባች?
ግን አዎ አመቻችቼ ቤት ቦታ አመቻችቼላት ስራ የምትጀምረውን means አመቻችቼላት እንትን እንድትል አረጋለሁ ብዬ እኔም ጊዜ አጥቼ ነው እንጂ ብዙ ጊዜ አትኖርም እኔ ጋር እንጂ ቤት ስላጣች ነው እኔ ጋር እንድትኖር ያረኳት
ያረካት ወይ
እንጂ እንደዚህ ቅምጥ እንደምትሉት ምናምን አይደለም። እኔ የተከበርኩ ሰው ነኝ by the way።
አይ ነጋ እኮ አውቃለሁ እኮ። ይቅርታ እንግዲህ ያው እኔ ይሄ ያው የስራዬም አንድ አካሉ ስለሆነ ነው። እና አሁን ከአንተ ጋር ትቀጥላለች ወይስ ከጊዜ በኋላ ቤት ስታገኝላት
አንተ ለምንድን ነው እሱ የምጠይቀኝ? ለምንድን ነበር የመጣሁት ያልከኝ?
አይ ይቅርታ፣ አንተን እኮ ነው፣ እኔ ጥናት እያረኩ ስለሆነ ነው። ይቅርታ፣ ያው አንዱ የስራው አካል ስለሆነ ነው።
እሺ።
ካስከፋው ይቅርታ።
አይ ችግር የለም። ግን
ፈቃደኛ አይደለህም ስለ ወደፊት ላለው ነገር ስለ እሷ መንገድ?
እኔ ስለ እሷ እሷ ናት እንጂ የምታውቀው እኔ ምን አውቃለሁ? እኔ እየረዳኋት ነው ያለሁት። ከጊዜ በኋላ ራሷን ችላ ትወጣለች።
Okay፣ እሺ፣ በቃ በጣም አመሰግናለሁ። ጠቃሚ ወይም የምፈልገው ነገር ለስራ የሚጠቅሙኝ ነገሮችን ወስጃለሁ። በጣም አመሰግናለሁ። መልካም ሰው ነህ አንተ።
እሺ።
እሺ፣ አመሰግናለሁ። እሺ ወንድሜ፣ እሺ፣ እደውላለሁ።
እሺ።
እሺ፣ thank you በጣም። ወይኔ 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 ተመልካቾች፣ እኔ መፍረድ ይከብደኛል። ምን እንደሆነ አላቅም። ዞሮ እያየኝ ስለሆነ okay፣ ዞሮ እያየኝ ነው። አሁን እንደሚሄድ ላደርግ እንጂ ዞሮ እያየኝ ነው። ዞሮ እያየኝ ነው። ምንድን ነው?